ቤት እንኳን
መመለስ አልፈልግም። መመለስ ከምፈልግ አባሩኝ፣ በቃ ልቀቁኝ ብያለሁ። ልቀቁኝ ብያለሁ። ሀቡዬ፣ ሀቡዬ ልቀቁኝ፣ ሌላ ጋር ሰርቼ እኖራለሁ።
ቡዜ እውነታውን የሚያውቀው ይኸውልሽ፣ ሁለታችሁ መሀል የተፈጠረውን ነገር እኔ አንድ ሰው document አይቼ ማስረጃ አይቼ ሀቅ ካለው እስከ መጨረሻው ከጎኑ ቆሟለሁ። እኔም ሁላችንም
ግን እንደው ሂሳብ ስትሰሪው ማለት ነው ሀቢባ፣ ሂሳብ ስትሰሪው
አቡዬ ይኸውልሽ፣ እኔ አሁን ማለት ነው
በእናትሽ respect አድርጊው እና ጠብቂና ሲጨርስ አንቺ ደግሞ አንቺ ስታወሪ አቋርጥ።
ሀቢባ
ኧረ ሀቡ።
3,000 ድራም እና ከ70,000 ብር የቱ ነው የሚበልጠው?
ከ2,000 ድርሃም እና ከ70,000 ብር?
ከ3,000 ድራም እና ከ70,000 ብር የቱ ነው የሚበልጠው?
Of course 3,000 ድርሃም ይበልጣል።
3,000 ድራም አውጥቼ እኮ ተሺራዋን ስቤላታለሁ። ለእኔ እኮ 70,000ውን ብር መስጠት ይቀላል እኮ በዛ ሰዓት ሀቢባ። ሂሳብ logical ስሪው፣ ዝም ብለሽ ሂሳቡን ስሪው logical።
እሱ employment ኡን ላሰራ ብለህ ቪዛውንማ ገንዘብ ሳታወጣ እኮ አታሰራም። ቪዛ ስታሰራ ገንዘብ ሳታወጣ አታሰራም። ለእኔ ብለህ አይደለም ወይ ሀብ ሳይሆን እንደ ሰራተኛ ቀጥረኸኝ ቪዛ ልታሰራ ነው። ለቪዛው ነው 3,000 ድርሃም ያወጣኸው፣ ቪዛ ላልከው ነው እንጂ እኔ ለመደገፍ አይደለም።
ሀቢባ ይኸውልሽ፣ 6 ቀን ሲቀራት ተሺራዋን ስስብ 3,000 ብር አውጥቼ ነው። ረዳሽኝ በደንብ? በዛን ሰዓት 7,000 ብር ስሰጣት እኮ፣ 70,000 ብር ስሰጣት እኮ እኔ ቢያንስ እኮ 3,000 ብር እኮ ከ100,000 ብር በላይ ሊሆን ይችላል። ሂሳብ ብንሰራው 95ም ሊመጣ ይችላል፣ 90ም ሊመጣ ይችላል። 70,000 ብር ከመስጠትና በ3,000 ብር ተሺራዋን መሳብ ማለት የቱ ነው የሚሻለው? ተሺራዋን ስስብ እኮ 3,000
ስትል በባህሪ ችግር እንደሌለባት ራሳችሁ ተናግራችኋል። ምንድን ነው ችግሯ? እሷ ምኗ ነው ያላረካ?
ሱቅ ውስጥ በቃ ይሄን ነገር አሁን ማቀርበው አንድ ለሱቁ የማትመጥንበት ምክንያት አንድ በጣም ሰውነቷ ግዙፍ ነው። ሁለት እንደዚህ ጎንበስ ቀና ብላ እንደፈለግሽው ተፍ ተፍ ብላ የምትታዘዝ ሰው አይደለችም። እኔ ደግሞ በባህሪ እንደዚህ አርጊ እንደዚህ ብዬ አርጊ ብዬ ሁሌ ማዛዝ ሰው አይደለሁም። ስለዚህ እኔ ይህቺን ሰው ለማሰራት ከብዶኛል። በቃ አራት ነጥብ ማለት እውነት ለመናገር ከበደኝ።
መብታችሁ ነው ማለት አንድ ሰው፣ አንድ ባለቤት፣ የቢዝነስ ባለቤት እኛ አበሻ ስለሆኑ ብቻ አቅማችንን እነሱ ላይ ማሳየት ምናምን ምናምን ይሄ ደስ አይልም። አንድ እኔ የሱቅ ባለቤት በሆንና አንድ ሰው ቀጥሬ ካልተመቸኝ መብቴ ነው ማሰናበት። ግን at least ለህሊናዬ ያ ሰው አየር ላይ እንዳይወድቅ፣ የሰው ሀገር ላይ እኔ አምጥቼው አስፋልት ላይ እንዳይወድቅ የአቅሜን እጥራለሁ። ለምን እኔ የዛ ሰው ካዘነብኝ ካለቀሰብኝ ከፈጣሪ የሆነ ነገር ሊደርስብኝ ስለሚችል በቻልኩት መጠን ያንን ሰው እንጀራ ላይ ለመጣል ስራ ላይ እኔ ካልፈለኩት ሌላ የሚፈልገው አካል ካለ ወደዛ እንዲሄድ እረዳዋለሁ።
ትክክል፣ ልመጣልሽ ነው። እሱ እንግዲህ አሁን ይሄ ነገር ታስቦ እኮ ነው እቺ ልጅ ወደ ቤት ትግባ የተባለው ማለት ነው። Even እንኳን የቤት ሰራተኛ የምትሆን ከሆነ ወደ ቤት አሁን sister አለች ቤት ውስጥ፣ እንጀራ ሁሌ sister የምትጋግር። ለምንድን ነው እንጀራ የምትጋግሪው ብዬ እንትን ስላት አላቅም ብላለች። እንጀራ አለች sister።
እሺ ይቅርታ አንዴ፣ እንጀራ ትችያለሽ አትችይም? Please በቃ ምን ነው አታማት ቢያስር ዝም በይ። እንጀራ ትችያለሽ አትችይም?
እኔ ያልሽ ኢትዮጵያ ባለትዳር እንጀራ የምጋግር፣ ፈትኝኝ ከፈለግሽ ዶሮ የምሰራ ሁሉን ነገር የኢትዮጵያ ሙያ ባለትዳር ነኝ። 3 አመት ባለትዳር የሆንኩ
By the way አንድ ነገር ደግሞ እዚህ ጋር ያየሁት ነገር ምንድን ነው፣ ልጅ በጣም የመስራት ፍላጎት ስላላት የድሃ ልጅ ልጇን ለማሳደግ ስለሆነ የምትፈልገው በሱቅ እንኳን መታ ሱቁ ስትሰሩ እና ቤቱ ስትሰሩ ያለው ነገር አንድ አለ። ሱቅ ስትሰሩ ራሳችሁን ትጠብቃላችሁ፣ ከተለያየ ሰው ጋር ትተዋወቃላችሁ። ከቤት ስራ በ10 እጅ ደሞዙ እንኳን እኩል ቢሆን በ10 እጅ የሱቅ ስራ ይሻላል። የሱቅ ስራ ራሳ ሴት ልጅ ፏ ትላለች፣ ከፀጉሯ እስከ ጥፍሯ ራሷን ትጠብቃለች፣ ትዘንጣለች፣ ውጭ ትወጣለች፣ ሰው ትተዋወቃለች። ስለዚህ ሱቅ ውስጥ እንኳን ለመስራት እንጓጓለና ከቤት ስራ ሱቅ ለመስራት መጣ ግን ብቁ አይደለሽም ስትባል እቤት ውስጥም ቢሆን ቅጠሩኝ ብላ እቤት ውስጥ መቀጠሯ ለስራ ያላትን ፍላጎት እና በቃ አላማዋ መስራትና መስራት እንደሆነ ብቻ ይሄ ያሳያል። ይሄ okay። ቤት ውስጥ ከገባች በኋላ ግን የፈረንጅ ምግብ ወንድሙ እሱ ያለው ከእንጀራ ውጭ ከሀበሻ ምግብ ውጭ አችልም ነበር ያለው። አንተ ደግሞ እንጀራ መጋገር አችልም ማለት ነው። ተምታታ።
እኔ አሁን የራሴን ግምት ነው የሰጠሁሽ ሀቢባ። ይኸውልሽ የራሴን even እንኳን እንደዛ ራሱ ብትመረጥ ራሱ ለዛ ራሱ ብቁ አይደለችም። እውነት ለመናገር ግዴታ እኮ መስራት ስላለበት አእምሮ ላይ እሰራለሁ ብለሽ ራሴን ስላልሳመ
ሀቢባ ይመር ይመር፣ ቆይ አንዴ አንዴ ሀቢባ፣ አንዴ አንዴ፣ ምን እንደሆነ ታውቂያለሽ ሀቢባ? እኔ ምንድነው እሱ አንዳንዴ የሰውን እንትኖችን አለቅጥ መናገር ስለማልፈልግ ነው። I will respect።
ይሄ ምንድን ነው? ቆይ አንዴ ይቅርታ፣ በትልቁ
ይሄ ለምሳሌ ፎቶ ያለችው ለምሳሌ October፣ ችግር የለም። ይኸውልህ October 10 2014 ነው ፎቶ የተነሳት። ይኸውልሽ አቡ።
October 10፣ okay። እሷ ኢማራት የገባችው August 8 ነው። August፣ September፣ October። Okay፣ August 8 ገባች። September 8፣ October 8 ማለት 2 ወሯ ነው። ስለዚህ እሷ ትክክል ናት እኮ፣ በ2 ወሬ እቤት ሊያስገቡኝ ከዛ ከአንድ ወር በኋላ እቤት አንድ ወር ሰርተሽ ትመለሻለሽ ወደ ሱቅ እና ኢቃማ እናሰራልሽ ብሎ ፎቶ ቤት ራሱ ይመር ወስዶ ፎቶ አስነሳኝ። ከዛ እቤታቸው ገባውና እቤት ሰርቼ አንድ ወር ሚስቱ ወልዳ አርሼ ስጨርስ አሁን አንቺ ምግብ ስለማትችይ፣ የፈረንጅ ምግብ ስለማትችይ፣ ማለት ከሀበሻ ምግብ ውጭ ስለማትችይ ለቤትም አታስፈልጊም እንዴ? ለቤትም አልሆንም ለሱቅም አልሆንም። እሺ ለቤትም አልሆንም። እኔ ሞቼ ሬሳዬ አገር ቤት ቢሄድ ይሻለኛል እንጂ አገር ቤት መሄድ አልፈልግም እና እዚሁ መዳም ቤት ፈልግልኝ ብላ መዳም ቤት ደግሞ ከአንድም አራት ቤት ተገኝቶላት፣ ግን መዳሞቹ በውፍረቷ ምክንያት በቅላቷ ምክንያት እቺማ ራሷ መዳም ትመስላለች፣ ምን ብለን ነው እቺን የምናዘው ብለው አራት ቤት fail አደረገባት። ከዛ በመጨረሻ በቃ ያለሽ የመጨረሻ እድል ብር ክፈይና 2000 ድርሃም እኔ ጋር ያለሽ ላይ ሌላ 2000 ድርሃም ተበዳድረሽ ከጓደኞች አምጪና በ5800 1800ን ከራሴ ሞልቼ ኢቃማ ላሰራልሽ አላትና 2000 ድርሃም የሚያበድራት ስታጣ የሚያበድረኝ አጣው ስትለው እሱ እንዳለው ይሁን አለ። Zoom አድርገው፣ አንዴ zoom አድርገው፣ ያንን የመጀመሪያው ፎቶ የቁም ፎቶውን zoom አድርገው ትንሽ እንዲታየን፣ በደንብ አይታየንም።
ይሄንን ፎቶ የሚገርምሽ ነገር ማለት ነው ታት ጊዜ መዳም ነው የምትመስለው አረ ምናምን።
ይህን እንደዚህ አይነት ትልቅ ቀሚስ የለበሽው አሁን እዚህ ጋር ስናይሽ አንቺ ሴክሲ
ልበሽ ተብዬ ነዋ። ፎቶ እናንሳሽ፣ ዘረክ ፎቶ እናንሳሽ።
ይኸውልሽ ሀቢባ ቆይ እንዴት
ሀቢባ፣ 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 እኔ ጋር አታውራ። ይመር ምንም እንድታወራ አልፈቅድም። አራት ነጥብ፣ አራት ነጥብ። እኔ ጋር አትጨርስ። መጣሁት እኔ ስለሆንኩ ማንም ጣልቃ እንዲገባ አልፈልግም።
ጥሩ፣ በጣም ጥሩ። እሺ።
ይመር ምንም እንድትናገር አልፈልግም። ማንም ምንም በራሴ በኩል የመጣውን ራሴ ነኝ። ምክንያቱም መናገር ያለብኝ አራት ነጥብ። እኔ ምንድነው እሱ እዚህ ጋር መናገር የፈለግኩትን ነገር፣ መጠየቅ የፈለግኩበትን ነገር ጥፋት ይሄ ነው ብለሽ ካየሽው ካለሽው ነገር ይሄ ነው ብለሽ እንድትናገር ነው የምፈልገው። አራት ነጥብ። አሁን ሌላ ነገር ምንም እንደዚህ ነው ወሬ ባበዛን ቁጥር እኔም ብዙ መናገር ስለማልፈልግ ነው። Real ምንድነው እሱ የቤት ውስጥንም ጉዳዮች የቤት ውስጥንም የቤት ውስጥ እንደዚህ ነች ብዬ መናገር ስለማልፈልግ ነው። Real ማለት ነው። ረዳሽ ግልጽ ግልጽ የሆኑትን ነገሮች ነው መናገር የምፈልገው።
ወደ personal ነገር መሄድ የለብንም።
Personal ነገሮች ውስጥ መግባት ስላልፈለግኩ ነው። Personal ነገሮች ውስጥ personal personal ነው። ስለ personal ነገሮች ውስጥ መግባት ስላልፈለግኩ ነው። ገብቶሻል?
አይገባም፣ አይገባም።
የግሉ ሰው ነው። ምናልባት አንዳንዴ
እውነቱን ለመናገር ወንድሜ አንተ በጣም professionally በጣም respectful ሆነህ ነው የምታወራው። ምንም አይነት personal ነገር አልገባህም። ቡዜን ደግሞ እኔ እየነገርኳት ነው፣ ከመስመር ስትወጣ እየመለስኳት ነው። Okay, so አሁን ጉዳዩ ምንድን ነው? እሷ ተበደልኩ የኢትዮጵያ ሕዝብ ይፍረደኝ ብላ የወጣችው አንደኛ አምጥተውኝ ተማምኜ አምጥተውኝ እንደዚህ ያደረጉኝ፣ አሁን ላይ አውጥተው ጣሉኝ፣ ኢቃማዬ ወረቀቴ ሲያልቅ ጠብቀው ወረቀቴ እስኪያልቅ ድረስ ተጠቅመውብኝ አለች። Okay፣ ሁለተኛ አንተም ያለውን ነገር አስረድተሃል። የመጨረሻው መለየት በቃ መፍረድ የሚያቅተው ነገር ምንድን ነው? አንተ እና እሷ ቁጭ ብላችሁ ስታወሩ አንተ እውነት ይሄንን ነገር ብለሃት ከሆነ በጣም መልካም ነው። ከዚህ በላይ ትብብር እንግዲህ አቅሜ አይፈቅደውም። ከዚህ በላይ ትብብር እኔ በነፃ ኢቃማዋን ላሰራላት አልችልም። አበድሪያት ግን አሰርቼላት ሰርታ እንድትከፍለኝ ስራ አግኝቼላት ነበር። እሷ ናት ያልተስማማችው ብለሃል። እሷ ደግሞ በፍጹም ላበድርሽ አላለኝም፣ ያለኝ አንቺ ብር ከየትም ፈልጠሽ ቆርጠሽ አምጪና ክፈይ፣ እኔ አሰርቼልሽ ይኸው 1300 ስራ አግኝቼልሻለሁ። ስራ ያገኘልኝ እውነት ነው፣ ላሰራልሽ ያለኝ እውነት ነው፣ ግን ላበድርሽ አላለኝም።
ያው ሀቢባ በደንብ እኔ በግልጽ ነው የምናገረው። ማለት እንደዚህ በተፈጥሮ የመደባበቅ ነገር አልወድም። ልንገርሽ፣ ያንን የእሷን cancellation ብሰጣትም ባልሰጣትም ለእኔ የሚጠቅመኝ ነገር የለም። አዳምጪኝ። ስከነስላት ድሮ ስከነሲ እንኳን እኔ አሁን ይኸውልሽ እሷን ከንስዬ የምጠቀመው ነገር የለም። ለምን በይ አንድ ሰው ሰውኛ ራሱ ቆም ብለን ስናስብ እኔ በጣም ብዙ ነገሮችን እያሰብኩ ነው የሚለው። እሷን ብከነስላትም እሷ ዋሸችም አልዋሸችም እሷ አይመለከተኝም። ገብቶሻል? በሀቅ ነው የምናገረው። እኔ የእሷን ID የማሰራበትን ኮታ already ይከነሰላል አብሮ። እኔን የሚጠቅመኝ ለሌላ ሰውም አልሸጥም። በደንብ እንታቂ
እንዴ ኮታ ይቀንሳል፣ እሷንም ከንስለክ
እሷን ስከነስል ኮታውም አብሮ ነው የሚከነሰለው። ለሌላ ሰው ማሰራት ቀርቷል። እንደ ድሮ አይደለም። ኮታ አብሮ ነው የሚከነሰለው።
ለሌላ ሰው መሸጥ አልችልም። ለእኔ የሚጠቅመኝ ነገር አንዳችም ነገር የለም። እዚህ ጋር እንድትረዱ የሚፈልገው እንኳን ከንስሎ እንኳን ለሌላ ሰው መሸጥ ፈልጎ ነው እንትኑን ኮታውን ሊባል ይችላል። ያንን እንኳን ማድረግ የማልችልበት ላይ ነው፣ ኪሳራ ውስጥ ነው። ተረዳሽኝ በደንብ? ብዙ ነገሮች ለሌላ ሰው እንኳን መሸጥ የምችለውን ID፣ ለሌላ ሰው አሳልፌ የማደርገውን ID እንኳን አሳልፌ ነው የሰጠዋል። በደንብ እንድትረጅልኝ የምፈልገው እያወቅኩ ነው። ይሄ ነገር ሲከነሰል አብሮ እንደሚጠፋ እያወቅኩ ነው ያደረግኩት። በደንብ እንድታቂ የምፈልገው እኔ መጥፎ ሰው ብሆን ኖሮ ያንን ነገር አላደርግም። ስከነስል ይጠፋብኛል ብዬ አይ እኔ ይህን ነገር ገብቶሻል። አንድ ID ስትሸጪ ምን ያህል ለሰው ስትሰሪ ምን ያህል እንደምትጠቀሚ ታውቂያለሽ። ዱባይ ላይ ያሉ ሰዎች የሚያውቃሉ። አብሮ እንደሚከነሰልም መጠየቅ ትችያለሽ፣ ከዋሸሁ እኔ ማለት ነው። Employment ካወጣሽ የ company ቪዛ አብሮ ነው የሚከነሰለው። ከ employment በኋላ ኮታ አብሮ ነው የሚከነሰለው። ስለዚህ እኔ ድሮ ከንስለሽ ሌላ ሰው ማሰራት ትችይ ነበር።
አልነበረም፣ ድሮ ይቻል ነበር።
ከ employment በኋላ employment ከሳብሽ፣ تأشيرة ከሳብሽ በኋላ ስከነሽል የ company ቪዛ አብሮ ነው የሚከነሰለው ኮታው።
ኮታውም ይከስራል።
ኮታውም አብሮ ነው የሚከስረው። ለእኔ የምጠቀመው ነገር የለም። ያንን 2000 ብር ከፍላኝ እኔ 800 ብር ጨምሬ ባሰራለት እኔን የሚጎዳኝ ነገር የለም። 70,000 ብር ሰጥሻለሁ ያልኳት ሰው ነው እግዚአብሔር በሚያውቀው። ለእኔ የምጠቀመው ነገር ምንም አንዳችም ነገር አለ። እኔ በጣም የተናደድኩትና ያንን እንኳን ብር ራሱ እንዲቆረጥ ያደረግኩት ይሄን ላይ እያጣው ተመልሳ እኔ ይህንን ላይ እያደረኩ እኔን ልትረዳኝ አልቻለችም። በነገራችን ላይ ልጅቷ ምንም ነገር በቃ በየዋህነት ነው እየሄደች ያለች። በየዋህነት ሰዎች የሚሏት ነገር እውነት ይመስላታል። ግልጹ ልንገርሽ፣ እኔ በየዋህነት ሰው እንደዚህ ሲባል ሰው ያ አይደለም። እዚህ ኢማራት ላይ በዛ መልኩ አይደለም የሚሄደው። ኢማራት ላይ ብልጥ መሆን ይጠይቃል። ታውቂዋለሽ። ምን ያስፈልገኛል የሚለውን ነገሮች ጠንቅቃ ማወቅ አልቻለችም። አስቀምጬ ነግሬያታለሁ፣ መክሬያታለሁ። ይሄ ነገር እንደዚህ